ጊዜ አንስቶም የሰው ልጅ ሲኖርባት ለራሱ እንዲመቸው አድርጎ ሲሰራት፣ ሲያበጃትና ለራሱ እንድትሆን ሲያመቻቻት፣ ተፈጥሮም ለሰው ልጅ የሰነቀችውን እየሰጠች፣ ሲያስተካክላት እያገዘች፣ ሲያበላሽ እየተቆጣች ከጨለማው ዘመን እስከ አሁኑ ዘመን ቴክኖሎጂ ድረስ እየተሸጋገረች ደርሳለች። ዘመን በዘመን ላይ፣ ጊዜ በጊዜ ላይ፣ ቀናቶች በቀናቶች፣ ሰዓታት በሰዓታቶች ላይ እየተሸጋገረ፣ ለውጥ በለውጥ ላይ እየተደራረበ፣ የሰው ልጅ በእጆቹ ጥበብ እየተጠበበ፣ በተሰጠው የማሰብ ችሎታ በመጠቀም የአኗኗር ዘዬ እያመቻቸም የኑሮን አዘቅት ወደ ስኬት እየለወጠ ጭው ያለውን ጨለማ በአስደናቂ ብርሃን ለውጧል። አሁን ያለንበት ወቅት ይህንን የሰው ልጅ ጥረት በተግባር የሚያሳይ፣ ከክረምት ወደ ጸደይ፣ ከዳመና ሰማይ ጥርት ወደሚለው ሰማይ የሚሸጋገርበት ጥሩ ማሳያ ነው። አደይ አበባ መስከረም ሲጠባ ምድርን በተስፋዋ ስታለብሳትና ስታጎናጽፋት፣ የሰው ልጆችም በዕድሜ ላይ አዲስ ተስፋን ሰንቀው ለአዲስ ተስፋ ለአዲስ ሥራ ይነሳሉ፣ ወደ አዲስ ዓመት ይሻገራሉ። ኢትዮጵያ ከሌሎቹ ጊዜያት ይበልጥ አብባና አሸብርቃም በልጆቿ የአእምሮና የጥበብ ሥራ ደምቃ ሕዝቦቿ ያለፉበትን የድህነት አረንቋ ታሪክ ለማድረግ እናም ወደ ብሩህ ዘመን ለማሻገር እየጣረች ትገኛለች። የኢትዮጵያ አንዷ አካል ከኢትዮጵያ አልፋም የዓለም ሀብት የሆነችው ሕያዊቷ ሙዚየም ሐረር አሁን ያሉ የለውጥ አመራሮች ወገባቸውን ታጥቀው ለሥራ ተነስተው የለውጡን ጉዞ ሊያስኬዱት ወደሚጨበጥ ተስፋ ሊያሻግሯት በየዘርፉ ስራዎችን እየሰሩ ይገኛሉ።
ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ፣ የታሪክ እጥፋት ጅማሮ ማሳያ ነው።
በእጅ መሳሪያ የተጀመረው የእርሻ ሥራ በማደግ በበሬ ከማረስ አልፎ ወደ ዘመናዊ የማረሻ ቴክኖሎጂ ተሸጋግሯል። ሕዝቦቿ ራሳቸውን በምግብ እንዲችሉ ለማስቻልም በክልሉ መንግስት የተለያዩ ስራዎች በመሰራቱ አመርቂ ውጤቶችም ተመዝግበዋል።
ሐረር በኢትዮጵያ ብቸኛዋ የቅርስ ከተማ ነች። ብቸኛዋ ሰው የሚኖርባት በዩኔስኮ የተመዘገበች የቅርስ ከተማ። ከዚህም ባለፈ ሐረር በዩኔስኮ የተመዘገበች የሰላም፣ የአብሮነትና የመቻቻል ከተማ ነች። ዘንድሮ ደግሞ በማይዳሰስ የዓለም ቅርስነት በዩኔስኮ የተመዘገበው የሸዋል ኢድ በዓል መገኛ ከተማ ነች። በአራተኛ ደረጃም ሐረር የዓለም ቅርስ ከተሞች ድርጅት አባል ከተማ ነች።
ከትውልድ ትውልድ በዘመን ቅብብሎሽ ዛሬ ላለነው ለዛሬ ነዋሪዎች የተሻገረልን የጀጎል ግንብ በቅጥር ግቢ ውስጥ ከ300 በላይ የውስጥ ለውስጥ መንገዶች አሉት። እነዚህ የውስጥ ለውስጥ መንገዶች ደግሞ ለጎብኚዎች ምቹ ካለመሆን ባለፈም ለነዋሪዎች የጤና ስጋት ሆነው ቆይተዋል። ይህንንም ስጋት ለመቅረፍ በተደረጉ ጥረቶች አሁን ሁሉም ሊመሰክርላቸው በሚችለው ደረጃ ተለውጠው ከስጋት ወደ ልማት ተሻግረው የሁሉንም ምስጋና እያስቸሩ ይገኛሉ።
የጀጎል ውስጥ እንግዲህ እንደምናውቀው በአንድ በኩል በጣም ለቱሪስቶች በጣም የሚፈልጉት ነው። መንገዶቹ፣ ቀጫጭን መንገዶቹ በጣም እንደ እንደ puzzle ያዩታል። ያንን ቀጫጭን መንገዶች መግባትና መውጣት በጣም አስቸጋሪ ነው ለአዲስን ሰውና ቱሪስቶች በጣም ይሳቡበታል፣ ይማረኩበታል። በዛ ግን ውስጡ አሁንም ስንመለከተው በጣም አስቸጋሪ ሁኔታዎች ነበሩ። ቀጫጭን መንገዶቹ ለመራመድ በአይን ለማየት ራሱ በጣም አስቸጋሪ ነበሩ። የቆሻሻ ክምችት ነበረ። አንዳንድ ቦታዎች ደግሞ ታጥረው ራሱ የደረቅ ቆሻሻ፣ የፍሳሽ ቆሻሻ እና መጸዳጃም የነበሩበት አጋጣሚ ነበረ እና ያ ሳይለማ ከጀጎል ውጭ ብቻ ስራ ሰርተን ጀጎልን አለማን ማለት አይቻልም። በነገራችን ላይ ጀጎል የምንለው አጥሩን ብቻ አይደለም። ጀጎል የሚባለው እዛ ውስጥ ያሉ ከ2000 በላይ ባህላዊ ቤቶች አሉ። እዛ ውስጥ ያሉ መንገዶች አሉ፣ አጥሮች አሉ፣ መስጊዶች አሉ፣ አድባሮች አሉ። እነዛ በሙሉ ተጨምረው ከዛም ባለፈ የማህበራዊ አኗኗር ዘይቤው አለ፣ የሰው ባህል አለ፣ አለባበስ አለ፣ ትውፊቶች አሉና እነዛን ጨምሮ ነው ጀጎል ውስጥ ያው አጠቃላይ ባህሉን ስናይ ጀጎል ብለን የምንጠራውና ይህን ሁሉ ሳናለማ ጀጎል ዙሪያን ብቻ አስውበንና አስውበንና አረንጓዴ አልብሰን ጀጎልን አለማን አስዋብን ማለት ስለማይቻል ውስጥ ስራ መስራት አለብን ብለን ሁለተኛውን ስራ ወይንም የሁለተኛው ምዕራፍ ስራ ለመስራት ሞክረናል። ያን መነሻ ደግሞ ስናደርግ እውነቱን ለመናገር እኛ መጀመሪያ ላይ ግብ አድርገን ወይንም target አድርገን የመረጥናቸው አካባቢዎች በጣም አስቸጋሪ የተባሉትን፣ ሰው ማይሄድባቸውን፣ ሰው ማይጠጋባቸውን፣ አንዳንድ ጊዜ አጠር ያሉ መንገድ የሆኑና short cut ወይንም አጭር ርቀት ያላቸው መንገድ ሆነው አስቸጋሪ ስለሚሆኑ ሰው እነዛን ቦታዎች ትቶ በዙሪያው ነው የሚሄደው፣ አስቸጋሪ ስለነበሩ ማለት ነው። አንዳንዶቹ ደግሞ እንዳውም ታጥረው ነበር ከነአካቴው መንገዶቹ ሰው እንዳይሄድባቸውና የጀጎል ውስጥ ለውስጥ መንገድን ስንሰራ ያን ማዕከል ያደረገ ነበር። ቦታዎቹ ያው በሐረሪ ቋንቋ ጬር ኡጋ ይባላል። ጬር ኡጋ ማለት በጣም ለመሄድ ለመራመድ አካባቢው ድርሽ ለማለት ራሱ በጣም የሚያስቸግሩ መንገዶች ናቸውና እነዛን ነው መጀመሪያ መርጠን ወደ ስራ የገባነው ማለት ነው።
ውስጥ የተሰራ ስራ በጣም አሪፍ ነው። በጣም ደስ የሚል ስራ ነው። በተለይ ከድሮ አንጻር በጣም ምርጥ ስራ ነው። ድሮ በጣም ሽታ ነበረው፣ ያስጠላ ነበረ ለመንገድ ምናምን ራሱ ማለት ነው። እና አሁን በቃ በጣም ከሌላ ቦታ ራሱ እየመጡ ፎቶ ይነሱበታል ምናምን እና ይሄ ነገር ደግሞ እንደ አንድ የጀጎል ነዋሪ በጣም ያስደስተኛል። በጣም ደስ ይላል። መንገዱን በጣም ነው የሚያምረው።
ደስ እያላቸው ነው የሚሄዱ። በጣም satisfy እየሆኑ ደስ እያላቸው እንዳየው ሰውየውን ይሄን እንትን ፈረንጆቹን ራሱ ይዤ ሲሄድ በጣም በደስታ ነው። በየቦታው ከሰዓት ሌላ ቦታ፣ ጠዋት ሌላ ቦታ ዞርን፣ ከሰዓት ሌላ ቦታ ዞርን። ብቻ እንደዚህ ብዬ መግለጽ አልችልም። ምክንያቱም በጣም ያው የሚያየው የሚያየው ነው የሚያየው። እንደዚህ ብዬ እንትን ማለት አልችልም። በጣም ነው የሚያምረው። በጣም ተቀይሯል ማለት ከሌላ ጊዜ በጣም። ይህንን ማመስገን የምፈልገው ሁሌም ኦርዲን በድሪ ነው። በጣም ማመስገን እፈልጋለሁ ማለት ነው በዚህ ጉዳይ።
ደስታ ተሰማኝ። አሁን አሁን ጨረቃ ቤት ሆነልን። ኦርዲንን እምር በረካ ይስጠልኝ። ፖሊሳችሁም የሚጠብቁን እምር በረካ ይስጥ። ቶ የዚና ሰገራ ናራ ሼክ አሕመድ አብዱላሂ ቶ የዝዩ ጀነት ስጠዩ ባዴ ነው። እንዲህ መሄድ ያቅተዋል። አሁን ለምን አላየውም? ተቀብር ለምን አልወጣና አላየለኝም? አዎ እኔ ሞታለሁ ገና። ደስ ብሎኝ ደስ በጣም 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 ደስ አለኝ። ኦርዲንን እምሪ በረካ የስጣ የገሴ አይረአ ልጄ የገሴ አይረአ መሰይነንዞ አሞሰኝ እናዋ ተስቲ ልጄዮ ኦርዲን ሸሪፍ ላይ እምሪ በረካ የስጣ ሀረሩ ሀረር አሼ ሀረሩ ሀረር አሼ። በጣም ደስ አለኝ ልጄ።
እዚህ አካባቢ ድሮ በጣም የሚያስጠላና እንደዛውም ደግሞ የተለያዩ ቆሻሻዎችና እንደዛውም አላስፈላጊ ሽታ ያላቸው ነገራቶች ብዙ እዚህ ቦታ ላይ የነበሩ ሲሆን እንደሚታየው ደግሞ አሁን ቦታው እንደዚህ በማማሩ ያው እንደ ወጣትነታችንም እዚች ጋር ተገኝተን ደስታችንንም ለመግለጽ ነው ወደዚህ አካባቢ መጣ ነው ማለት ነው።
ከአሁን በፊት ያው ቦታው ላይንም ቢሆን ትንሽ የሚደብር ነበረ እና ደግሞ ትንሽ ያው የሽታ ሁኔታም ቦታውም የቆሻሻ መጣያ አካባቢ ነበረ እና ደግሞ አሁን እንደዚህ በመሆኑ በጣም ነው ደስ ያለኝ። ቦታውም አሁን በጣም አሪፍ ቦታ እየሆነ ነው። ከድሮ ደግሞ አሁን በጣም ተሻሽሎ በጣም ነው የተሰራ። ለዚህም ያው አቶ ኦርዲን በድሪም በጣም ነው ማመሰግን የምፈልገው።
ሐረር ከህያው ሙዚየምነቷ ባሻገር ሁሉንም ሰው እጅን አፍ ላይ የሚያስጭን የጅብ ማብላት ትርኢትም አላት። ከዚህ ቀደም ለጅብ ማብላት ትርኢት የሚታይበት ቦታም በተለይ ለጎብኚዎች ምቹ ያልነበረ ሁኔታ ነበር። በጠቅላይ ሚኒስትር ዶክተር አብይ አህመድ ከተጻፈው የመደመር ትውልድ መጽሐፍ ሽያጭ ከተገኘ ገቢ በተለምዶ ሴላት ተብሎ በሚጠራው አካባቢ ላይ ግንባታው የተከናወነው ኢኮ ፓርክ በክልሉ መንግስት ትኩረት ተሰጥቶት በፊት ከነበረበት በተሻለ የጅብ ማብላት ትርኢቱ እየተካሄደ ይገኛል።
ክልል ፕሬዝዳንት አቶ ኡርዲ ወደዚህ ይመጣሉ። ሁላችሁም እንደምታውቁት በሐረር ከተማ ውስጥ ብዙ ሰዎች ጅብ ስጋ ሰዎች ሲያበሉ ለማየት ይሄዳሉ። ቦታው ግን ለቱሪስት ምቹ አይደለም። ይህንን ቦታ ይህንን መጽሐፍ ሽጠው በሚያገኙት ገቢ ለቱሪስት ምቹ አድርገው አቶ ኡርዲ እንዲሰሩት ከአደራ ጭምር ሰጥቻለሁ።
ና በቃ ተነስ። ና ና ጎበዝ።
ተነሳለች።
ችግር የለውም። አንተ አትገባም?
እገባለሁ።
ተነስተናል።
አንዱና አንድ
ዲቢር ዲቢሮ።
Haadha quufaa. Kan feete kana keessa laal haadha quufaa laal laal sadi sadi ambassa.
ተነስ።
Itti fufa muka keessa noo battalicha keessa.
ማድረግ ነው የሚችላሉ።
አንበሳ Okay.
ካይ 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 በቃ በቃ አንድ አንድ ብቻ ላይ ግባ።
No problem, don't worry. What? Paparazzi. Mamarazzi. Hey, yes.
ወይ ና ና።
Hey. Yes.
ተነስ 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 ካይ ጋ
ከድሮ እንትን በጣም አሁን አሪፍ ነው። ለምን ለእንግዶቹ ምቹ ቦታ አግኝቶ ጅቦቹም አሁን እየተራቡ ነው። ለምን አሁን እዚህ አመት ወደ 150 ነው እስከ 300 ካሁን በኋላ ይጠጋል። ለምን ቤታቸው ምናምንም አታክልትም ምናምን እያደረግን ስላለ ለወደፊት ጥሩ ይሆናል ብዬ ያስባለሁ። እኔ አሁን መልእክት ያለኝ ቱሪዝም ሴክተር ላይ በጣም መንግስታችን ኦርዲን በድሪ በጥሩ ሁኔታ ቀን ሌሊትም ሳይሉ ያው እየሰሩ አሉ። ያው በጣም ጥሩ ሁኔታ ነው። ያው ስራውም በሚገባው በላይ ተሰርቷል። በሚገባው በላይ ለእንግዶች በጣም ደስ ብላቸው እንዲሄዱ በጣም ነው የሰራው። እናመሰግናለን ብዬ እኔም አመሰግነዋለሁ። በተጨማሪ እንግዶችም ያው ሰፊ እጅ ያለን 24 ሰዓት ማታም ብቻ አይደለም 24 ሰዓት በራችን ክፍት ስለሆነ እናስተናግዳቸዋለን በጥሩ ሁኔታ። እንግዶች ከውጭ ያላችሁም ከሀገር ውስጥ ያላችሁም ኑልን፣ እንፈልጋችኋለን፣ እንወዳችኋለን።
ሐረር ስሟን የሚመጥናት የመሰረተ ልማት ስራዎች እንደሚያስፈልጋት የተረዳው ለውጥ ፈላጊውና ዘመን ተሻጋሪው ስራዎችን መስራት ናፋቂው የሆነው የክልሉ መንግስትም የከተማዋን መንገዶች በጥራትና በፍጥነት በኮሪደር ልማት ሰርቶ ለህዝቦች እነሆ ብለዋል።
ሐረር በታሪካዊው የጀጎል ግንብ ጥንታዊ ስነ ህንፃ፣ የከተማ ፕላን፣ የአስደናቂ ጥበባት፣ ባህላዊ የመሬት አጠቃቀም፣ አካባቢያዊ መስተጋብር አጠባበቅ አሁን ላለውና ለጠፋው ስልጣኔ ልዩ ምስክርነት ተደርጋ በዓለም ቅርስነት በዩኔስኮ ተመዝግባለች። በሐረርና አካባቢው ለዘመናት የተለያዩ የባህላዊ መድኃኒቶች፣ አትክልትና ፍራፍሬዎች በስፋት የሚታወቅ ከመሆኑም በላይ ከዓመት ዓመት የማይነጥፉ ወራጅ ወንዞች የነበሩባት ለመሆኑ በሕይወት የሚገኙ የዕድሜ ባለጸጋዎች ሳይቀሩ የሚመሰክሩት ሀቅ ነው። በእነዚህ ጸጋዎች ላይ የኮሪደር ልማቱ ተደምሮ ሲመጣ የጋራ አገራዊ ግባችንና አቅጣጫችንን በጋራ በቀጥታ በማጣጣም የሚደጋገፍ ተጨማሪ አቅም የሚፈጥርልን መሆኑ ይታወቃል።
በመሆኑም ከቅርብ ጊዜ ወዲህ ጸጋዎቻችንን መነሻ ያደረጉ ዘርፈ ብዙ ስራዎች ላይ ትኩረት በማድረግ በተቀናጀና በተናበበ አካሄድ ለልማት መሰረታዊ የሆኑ ስራዎችን በማከናወን ላይ እንገኛለን። ከዚህ በመነሳት ክልላዊ ተጨባጭ አቅሞች ጋር ማጣጣም አገራዊና ክልላዊ ልምድና ተመክሮዎችን በመቀመር፣ በማስፋት፣ በማጥራትና በማጠናከር በክልላችን በምናካሄደው የኮሪደር ልማት ከፍተኛ ለውጥና እድገት ተመዝግቧል። ይሁን እንጂ በኮሪደር ልማቱ የታየው እጅግ የላቀ ህዝባዊ ተሳትፎ፣ የአመራር ቁርጠኝነትና ቅንጅት፣ ያሳካናቸው ተጨባጭ ስኬቶችና ውጤቶች የተሟላ የሚሆኑት በዴሞክራሲያዊ ስርዓት ግንባታ፣ በመልካም አስተዳደር፣ በህዝብ አገልግሎትና በሌሎችም የልማት መስኮችና ስራዎች መድገም ስንችል ነው። ስለሆነም በኮሪደር ልማቱ ያስመዘገብነውን ስኬት በሌሎች የልማት፣ የመልካም አስተዳደርና የአገልግሎት አሰጣጥ ዘርፎች እውን ለማድረግ ከመላው ህዝባችን ጋር በቅንጅትና በቁርጠኝነት የምንሰራ መሆኑን ለማረጋገጥ እወዳለሁ።
በሀገራችን ከሚገኙት ከተሞች መካከል ቴክኖሎጂና የዘመናዊ አኗኗር ከዋና ዋና ከተሞች በመቀጠል በኢትዮጵያ ታሪክ ውስጥ ስሟ በጉልህ ከሚጠቀሱት መካከል ናት ሐረር። የዘመናዊ አኗኗር መገለጫ ከሆኑት መካከልም የጤናና የትምህርት ተቋማት በክልሉ ከበቂ በላይ ከመኖር ባሻገርም አሁንም የበለጠ ለማስፋፋት ስራዎች እየተሰሩ ይገኛሉ። በተጨማሪም የመጠጥ ውሃን ለማህበረሰብ ከማድረስ አኳያ የውሃ ልማት ስራዎች ተከናውነዋል።
የኤረር መጠጥ ውሃ ፕሮጀክት ወደ ተግባር ሲገባ አሁን ያለውን የውሃ አቅርቦት በቀን ከ2500 ሜትር ኪዩብ ወደ 7500 ሜትር ኪዩብ እና ከዛ በላይ ሊያሳድግ የሚችል ነው። ይሄ በከተማችን ያለውን የውሃ ስርጭት ፍትሃዊ እንዲሆንም ለማድረግ ያስችላል።
ፕሮጀክት መጀመሪያ ላይ የነበረው አቅሙ ከ2000 እስከ 2500 አካባቢ ሜትር ኪዩብ per day እናመርት ነበር። አሁን ይህንን የማስፋፊያ ስራ፣ የተጨማሪ ጉድጓዶችን የማስገባት ስራ፣ የተለያዩ electromechanical የ rehabilitation ስራዎችን እንደዚሁም ደግሞ የውሃ ጥራቱን ለማስጠበቅ የሰራናቸው ስራዎች ሰፊ ስራዎች አሉ። ስለዚህ ከነዚህ ስራዎች አንድ ላይ ሲደመር አሁን ባለው ሁኔታ እስከ 7000 ሜትር ኪዩብ አካባቢ ማምረት የምንችልበት ደረጃ ያደርሰናል ብለን ነው የምናስበው። አሁን ያለውን የከተማ ውስጥ የሚታየውን የውሃ ክፍተት at least ትርጉም ባለ መልኩ ይቀርፋል ብለን ነው የምናስበው እና ከድሬዳዋ ቢመጣ ውሃ ላይ ተጠቃሚ የነበሩ ደንበኞቻችንን በተወሰነ መልኩ በዚህኛው የኤረር መጠጥ ውሃ ፕሮጀክት ተጠቃሚ እንዲሆኑ የማድረጉ ስራ ስለምንሰራ የድሬዳዋው መጠጥ ውሃ ላይ የተወሰነ መልኩ ጫናውን ስለሚቀንስ ከአሁን በፊት ሲታይ የነበሩት የ shift መራዘሞችን፣ ለረዘም ጊዜ ውሃ ያለማግኘት ችግሮችን at least ይቀንሳል ብለን ነው የምናስበው። ግን ይሄ ግን የመጨረሻው የከተማችንን ሙሉ በሙሉ ውሃ ችግር ይፈታል ማለት አይደለም። ይሄ በዘላቂነት የከተማውን ውሃ ችግር እንዲፈታ የተለያዩ ጥናቶች እየተጠኑ ነው የሚገኙ። አሁን በዚህኛው ዓመት መጨረሻ ላይ ያልቃል ብለን ነው የምናስበው። ያ ሲጠናቀቅና ፕሮጀክቱ implement ሲሆን at least የሚቀጥሉት 50 60 ዓመታት የከተማችንን የመጠጥ ውሃ ችግር የሚፈታ ፕሮጀክቶች ይሰራሉ ብዬ ነው የማስበው ማለት ነው።
ምንም ነገር ያለበት ቦታ ላይ አይቆይም። መለወጥ ባይፈልግ እንኳ ዙሪያ ያሉ ነገሮች በመንቀሳቀሳቸው፣ በመስራታቸው፣ ጊዜያቸውን ጠብቀው በመለወጣቸው ወደ ሌላ ነገር ይለወጣሉ። የሰው ልጅም በመስራቱ፣ በጥረቱ፣ በልፋቱ ወደ ውጤት ይሻገራል። መሻገር ወደ ጥሩ መሻገር ወደ መጥፎም በሚደረገው ውሳኔ ላይ የተመረኮዘ ነው። የአመራር ብቃትና ድክመትም በሚወስነው በሚወጥነው ግብ ወደ ስኬት አሊያም ወደ ዝቅጠት ተመሪውን ይወስዳል። የክልላችንም አመራሮች ጥረታቸውና እቅዳቸውን በስራቸው ተደግፎ ለሕዝብ ዘመን ተሻጋሪ ስራዎችን እያከናወኑ እያሳዩም ይገኛሉ። የክልላችን መንግስት የመሻገር ጥረቶችና ውጤቶች በራዕይና በግብ ተቀምጦ በእቅድ ተመርቶ ዘመን ተሻጋሪ ስራዎችን እያከናወነ ከወቅቱ እኩል ዘመኑን ሊሻገር፣ ዘመኑን ሊዋጅ አሁንም በስራ ላይ ነው።